ሚስተር ፍሪማን እና ባለቤቱ ወይም ደግሞ ዴኒዜ እንዲሁም ደግሞ ቤተሰቡ በመተባበር የበጎ አድራጎትና እንዲሁም ደግሞ ባቴን ከተማን የማጽዳት ስራ ሲሰራ ቆይቷል። እንግዲህ ከጠዋቱ 12 ሰዓት ጀምሮ የተለያዩ ሴክተሮችን በማስተባበር እንዲሁም የ basketball group ኦችና including በማከልም ደግሞ የ basketball team ኦችን በማከል የተለያዩ ስራዎች ሲሰሩ ቆይተዋል። እንግዲህ ለሚስተር ፍሪማን ቤታቸው ድረስ በመሄድ አንዳንድ interview ዎች ስናደርግ ቆይተናል። እንግዲህ ባደረግነውም ቆይታ ላይ በጎ አድራጎት ማለት ለእናንተ ምንድነው ለሚለው ጥያቄ፣ በጎ አድራጎት ማለት ለሁለት ወይም ደግሞ ሁለት ነገር ቢኖረን ለአንድ ሰው አንድን ነገር በመስጠት ፊቱ ላይ የምናገኘው ደስታና እንዲሁም ደግሞ ፍቅርን የምናሳይበት መንገድ ነው በሚል በጥሩ አገላለጽ ገልጸዋል። እንዲሁም ደግሞ ባለቤቱ ሚስ ደኒሴ ይሄ ነገር ጥሩ ነው፣ እኔም በሱ ሀሳብ እስማማለሁ በሚል የባለቤቶቸው ላይ ሀሳብ እንዲሁም እንዲህ ሲሉ አክለዋል። ሌላው ደግሞ cooperation ወይም ደግሞ አብሮ መስራትን እንዴት ያዩታል ስንል ጠይቀናቸው ነበረ። እንግዲሁም በዚህ ሀሳብ ላይ ያነሱት ሀሳብ ይሄ አብሮ መስራት ማለት እንግዲህ በሁለት ይከፈላል። ማለትም ወይ ጥሩ ነገር በማድረግ እንዲሁም ደግሞ ለመጥፎ ነገር መተባበር አለ ሲሉ ገልጸዋል። እንግዲህ በዚህ ሀሳብ ላይ ጥሩ ነገር ለማድረግ ማንኛውም ሰው የግድ አንድ ትልቅ ማዕከል መሆን የለበትም። እንግዲህ ማንኛውም ግለሰብ ይህንን ነገር ማድረግ ይችላል ሲሉ በጥሩ አገላለጽ ተናግረዋል። እንግዲህ ሌላው ደግሞ ምን ያህል ሰዎች ወይም ደግሞ ይህንን በጎ አድራጎት ተሳትፈዋል የሚል ጥያቄ አቅርበንላቸው ነበረ። እንግዲህ ባለቤቱ ሚስ ደኒሴና እንዲሁም ደግሞ ሚስተር ፍሪማን እንደተናገሩት ከሆነ ከ130 እስከ 170 የሚሆኑ በሁሉም እድሜ ክልል ውስጥ ያሉ ሰዎች በባቴ ክልል ወይም ደግሞ በገንደ ቆሬ እንዲሁም ደግሞ በተለያዩ ቦታ ያሉ ሰዎችን ከጽዳቱ በኋላ የአቅማቸውን ያህል ልብስ በማልበስ እንዲሁም ደግሞ ማዕድ እንዲካፈሉ በማድረግ በጎ አድራጎታቸውን ሲያደርጉ ቆይተዋል። እንግዲህ ይሄ ቆይታ የተደረገው ቅዳሜ ከ2 ሰዓት ጀምሮ እስከ 6 ሰዓት ድረስ ይህንን ነገር ሲደረግ ቆይተዋል ማለት ነው። ሌላውም ደግሞ በዚህ በጎ አድራጎት ላይ ምን አይነት እንቅፋት አግኝታችኋል የሚል ጥያቄ ጠይቀናቸው ነበረ። እንግዲህ እንደተናገሩት ግቢውን አንዳንድ ጥያቄዎችን ጠይቀን ነበረ፣ እንዲሁም እንዲተባበሩን ማለት ነው፣ እንዲተባበሩን ጠይቀናቸው ነበረ። ግን አብዛኞቹ ፍርሚያ ወይም ደግሞ አንዳንድ ወረቀቶችን ማስፈቀድ አለባችሁ በሚል የተለያዩ ምክንያቶች ሲያቀርቡ ነበረ። ይሄ እንደ አንድ እንቅፋት ይቆጠራል ሲሉ ተናግረዋል። እንዲሁም ደግሞ አንዳንድ ሰዎች ወይም ደግሞ አብረው የሚሰሩት በሚስተር ፍሪማን ጋር የሚሰሩ ወይም ደግሞ እሱ የጋበዛቸው ሰዎች እንዲሰሩ ወይም ደግሞ እንዲያግዙ በዚህ ነገር ላይ እንዲካተቱ የጠየቃቸው ሰዎች ቃላቸውን ጠብቆ ባለመገኘታቸው እና ደግሞ በዚህ ላይ ደግሞ ያከሉት ነገር ይህንን ነገር እንዲያግዙ ወይም ደግሞ በጎ አድራጎት እንዲያደርጉ የጠየቅናቸው ሰዎች በመጨረሻው ፕሮግራም ላይ ክፍያ ሲጠብቁ ወይም ደግሞ ከአንድ በጎ አድራጎት በኋላ የተለያየ ክፍያዎች የሚጠብቁ ሰዎችም ነበሩ ሲሉ ተናግረዋል። እንግዲህ ይሄ ከ awareness ወይም ደግሞ ከትምህርት አንጻር ነው። ለህብረተሰቡ ደግሞ የተለያየ በዚህ እክል ላይ ወይም ደግሞ በዚህ ሀሳብ ላይ የተለያዩ ትምህርቶች ሊሰጡ ይገባል ሲሉ ተናግረዋል። እንዲሁም ደግሞ እነማን አገዛችሁ ወይም ደግሞ በዚህ በጎ አድራጎት ላይ ማን እነዚህ ላይ አስተዋጽኦ አደረገ፣ ማን አገዛችሁ በሚለው ጥያቄያችን ላይ ደግሞ እንዲሁም የክሊኒኩ ወይም ደግሞ የግቢው የሀረማያ ዩኒቨርሲቲ Health Center ይህንን እገዛ ሲያደርጉልን ነበረ በሚል ተናግረዋል። እንዲሁም ደግሞ በተጨማሪ የግቢው ጽዳት ሰራተኞች እና በመጥረጊያ የተለያዩ ደግሞ ለዚህ event ወይም ደግሞ ለዚህ በጎ አድራጎት የሚጠቅሙ የተለያዩ ነገሮችን በመስጠት የተለመደውን የኢትዮጵያዊ በጎ አድራጎት ወይም ደግሞ አጋዥነት የሚገልጽ ነገሮችን በማከል ተናግረዋል። እንዲሁም ደግሞ በዚህ ይህ በጎ አድራጎት እንዴት ይቀጥል ወይም ደግሞ በምን መንገድ መቀጠል አለበት ለሚለው ነገር ደግሞ ሁሉም ሰው ማሰብ ያለበት ማድረግ የሚችለው አንድ ሰው ሰውን ለመርዳት ሰው መሆን ብቻ በቂ ነው ሲሉ ተናግረዋል። እንዲሁም ደግሞ ሚስ ዴኒሴ ወይም ደግሞ የፍሪማን ባለቤት እንደተናገሩት ከሆነ ለአንድ ሰው ፍቅር ለመስጠት ወይም ደግሞ ለአንድ ሰው ፍቅር መስጠትና የተለያዩ ነገሮችን ለአንድ ሰው በጎ አድራጎት በማድረግ ከሱ የምናገኘው satisfaction ጥሩ ነገር ነው ሲሉ ተናግረዋል።